أعوذ بالله من الشيطان الرجيم. ألم عهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم. ولقد أضل منكم جبلا كثيرا أفلم تكونوا تعقلون. هذه جهنم التي كنتم توعدون اصلوها اليوم بما كنتم تكفرون. اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون. ولو نشاء لطمسنا على أعينهم فاستبقوا الصراط فأنى يبصرون. ولو نشاء لمسخناهم على مكانتهم فما استطاعوا مضيا ولا يرجعون. ومن نعمره ننكس في الخلق أفلا يعقلون. وما علمناه الشعر وما ينبغي له إن هو إلا ذكر للعالمين. صدق الله العظيم.
سلام على سلام على سلام على.
إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، أحييكم بتحية الإسلام الخالدة ألا وهي السلام عليكم ورحمة الله وبركاته. ክቡራትና ክቡራን፣ ዛሬ በመቄዶንያ ቅጥር ግቢ ውስጥ እንገኛለን። የኢደል ፍጥርን በዓል ለማክበር ማለት ነው። በዚህ ፕሮግራም አሻም ቴሌቪዥን ከመቄዶንያ የአረጋውያንና ህሙማን መርጃ ማዕከል ጋር በመተባበር ያዘጋጀላቸው የኢደል ፍጥር ፕሮግራም ነው። እንኳን ለ1442ኛው የኢደል ፍጥር በዓል በሰላም አደረሳችሁ። ዒድኩም ሙባረክ፣ ተቀበለ ላሁ ሚና ወሚንኩም ሳሊህ አልአማል። ወደ መድረክ አሁን የምጋብዝላችሁ በዚህ በመቄዶንያ ውስጥ ላይ የመስጂዱ ኢማም ናቸው። ሰዎችን ብዙ ኃላፊነት ወስደው የሚሰሩ አባት ናቸው። ኡስታዝ አብራርን ወደ መድረክ ጋብዝላችኋለሁ። መልካም ቆይታ ከሳቸው ጋር። እዚህ ጋር የምትመለከቱት ኮሜዲ እሸቱ ነው። እሸቱ እንግዲህ ያው ብዙ ብዙ ፕሮግራሞች ላይ እናውቀዋለን። ግን እዚህ በመቄዶንያ መጥቶ ከሙስሊሞች ጋር ዒድን በማሳለፍ የራሱን አስተዋጽኦ አድርጎ ተመልሷል። ግጥምም ሁለት መድኃኒቶች ብሏል። አንደኛው የፋሲካ የነሱን በዓል ሲሆን ማነው ጾም ሲሆን፣ ሌላኛው ደግሞ ሁለቱም መድኃኒቶች ያለበት ረመዳንም ጭምር ሁለቱም በአንድ ላይ በመጾማችን ነው የሚል ለሙስሊም ማህበረሰቡና ለአረጋውያን በሚገኙትም መጥቶ ስለመቻቻል በደንብ አውርቶ ስለሄደ ከልብ እናመሰግነዋለን። እሸቱን ማለት ነው። ከዛ በመቀጠል ወደ ሌላ ቆንጆ ፕሮግራሞች ይዣችሁ እሄዳለሁ። ከኛ ጋር መልካም ቆይታ እንዲሆንላችሁ መቄዶንያ ጋር ያሉትን ህይወቶች እንዳስሳለን።
ብስሚላህ አልሐምዱሊላህ ረብል ዓለሚን አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ ሱመ አልሐምዱሊላህ። አላህ ወፍቆን መርጦን ማለት ነው ለዛሬ ቀን ለዚች ለኢድ አል ፈጥር እንኳን ለ1442ኛ ለኢድ አል ፈጥር ቀን አላህ በሰላም እንኳን አደረሳችሁ እንኳን አደረሰን። እና ኢንሻአላህ ከዚህም በመቀጠል ደግሞ ለዚች ቀን ላበቃንና ለዚህ ትልቅ ድል ቀን ረመዳን አስጨርሶ ውለታ ለዋለልን አላህ ከልብ መነጨ ያው ከሁላችንም በፈጠራቸው ፍጡራን በአጠቃላይ ልክ አላህ ምስጋና ይገባው። ከሱ በመቀጠል ደግሞ እነዚህ ማለት ነው የአንቢዮች መደምደሚያ በሆኑትን በረሱሉ ሰለላሁ ዐለይሂ ወሰለም ላይ በሳቸው ላይ ሰላምና ሰላም በባልደረቦቻቸው በቤተሰባቸው ላይ ይስፈን።
እና ኢንሻአላህ ከዚህም በመቀጠል ደግሞ ያው ለዚህ ነገር እንደዚህም የተባበራችሁ ሁላችሁም ለዚህ ፈጥን ማለት ነው ለዚህ በዓል ለተገኛላችሁልን እንደዚህም ማለት ነው ለዚህ በዓል ድምቀት ሁላችሁም እገዛ ላረጋችሁ ሁሉም እናመሰግናለን። ጀዛኩሙላህ ኸይር። እና በዚህ በመቀጠል በዚህ መቄዶንያ አረጋውያን ማዕከል ውስጥ ያው ሁሉም እንደምታውቁት ብዙ ኸልቆች አሉ፣ ብዙ ሰዎች አሉ። እነዛ ሰዎች ደግሞ ያው የሰዎች እገዛ ይፈልጋሉ፣ ከሰዎች እገዛ ይፈልጋሉ። ምንድነው እዚች ቦታ ላይ ያሉ ሰዎች በተለያየ አይነት ሁኔታ በተለያየ አይነት አህዋል ያሉ ሰዎች ናቸው። ከጎዳና ላይ ነው እንደምታውቁት የሚነሱት። ከመጡ በኋላ እዚህ ማለት ነው ልክ እንደ እናት እንደ አባት ገላቸው ታጥቦ ልብሳቸው ታጥቦ ያለው አህዋላቸው ተቀይሮ ከዛ በኋላ ደግሞ ምንድነው የሰዎች እገዛ ይፈልጋሉ። ልክ የሰው ልጅ ምንድነው ሁለት ተርቲብ ነው ያለው። አንደኛው ማለት ነው የልጅነት ጊዜው ነው አሉ። የልጅነት ጊዜው ማለት ነው እናቱ ትጠብቀዋለች፣ አባቱ ይጠብቀዋል፣ ዘመድ አዝማድ ሁሉም ይጠብቀዋል። ነገር ግን ሁለተኛው ተርቲቡ የትኛው ነው? ወደ ሽምግልና ማለት ነው እዛች የጃጀ ህይወት ውስጥ ሲገባ ነው አሉ። በዛ ሰዓት ደግሞ እንደምታውቁት በተለያየ አይነት አህዋል የወለዱት ልጅ ማለት ይሞታል፣ ቤተሰብ ያልቃል፣ ብቻ የሚቀርበት ሁኔታ ላይ ነው። በዛ ሰዓት ደግሞ አይዞህ ባይ ማለት ነው እገዛ የሚያደርግ ሰው ያስፈልጋል። እና ኢንሻአላህ ለዚህ ነገር ደግሞ ያው የሁሉም ሰው ርብርብ ይፈልጋል። መሰለን እዚች ቦታ ላይ እንግዲህ ያው በአንድ ሰው ሰበብ ይሄ ነገር ቢደረግም ነገር ግን የብዙ ሰዎች እገዛ ይፈልጋል። መሰለን ረሱሉ ሰለላሁ ዐለይሂ ወሰለም ወደ ዲን ሲጣሩ በዛን ሰዓት ማለት ነው ያን ሁሉ ሲያደርጉ አንድ ሰው ነበር የተላኩት ለዓለም ማለት ነው። ነገር ግን ከዛ ከሳቸው በኋላ ደግሞ ብዙ ሰሃባዎች ደግሞ ፈሩ፣ ብዙ ሰሃባዎች መጡ ማለት ነው። ስለዚህ ኢንሻአላህ ከዚህ ሰው በስተጀርባ ያው የሁላችንም እገዛ ርብርብ ይፈልጋል። ነገር ግን እዚህ ቦታ ላይ እነዚህ ሰዎች ማለት ነው ጠዋሪ የሌላቸው፣ ቀባሪ የሌላቸው፣ አርባሽ አጉራሽ የሌላቸው ሰዎች ናቸው። ለነዚህ ሰዎች እኛ መተን ይህን ነገር ስናደርግላቸው በጣም ልባቸው ይወፍራል ወንድሞቼ። ስለዚህ ኢንሻአላህ ለዚህ ነገር ደግሞ የሁሉም ሰው ዘር፣ ጎሳ፣ ብሔር ሳይለይ ነው እዚህ ቦታ ላይ ያለው አህዋል። እና ኢንሻአላህ መሰለን እኛንም ብትወስዱ አልሐምዱሊላህ አሁን መስጊድ አለን። በዚህ በመስጊድ ላይ አሁን ኢንሻአላህ ቀራት ፕሮግራም አለ፣ ሰላተል ጀማ አለ። እነዚህ አረጋውያኖች ይመጣሉ። ነገር ግን የሚዘይር ሰው ዘያሪ እንፈልጋለን፣ አይዞህ ባይ እንፈልጋለን፣ ኪታቦች እንፈልጋለን። እነዚህ አልባሳቶች፣ ኮፍያ፣ ጥምጣም፣ እነዚህም ጀለቢያዎች፣ እነዚህ ነገራቶች ለነዚህ ሰዎች ኢክራም አምጥቶ ብንሰጥ በቤቱ ላይ ሁለት የሌለው ሶስት የሌለው የለም። ነገር ግን ከዛ አካፍለን ብንሰጥ ትልቅ ነገር ነው ማለት ነው። ስለዚህ ኢንሻአላህ አላህም ይደሰትብናል። ስለዚህ እነዛ ሰዎች የሰው እገዛ ይፈልጋሉ፣ አይዞህ ባይ ይፈልጋሉ፣ አብሽር የሚላቸው ሰው ይፈልጋሉ። በተወሰነ ጊዜ ደግሞ በነፍስ ወከፍ ነይቶ ማለት ነው ዳዕም ያደርግላቸው ይፈልጋሉ። ኢንሻአላህ ለዚህ ነገር ደግሞ የሁሉም ሰው ርብርብ ያስፈልገዋል። እና ኢንሻአላህ እንግዲህ መልእክቴን በዚህ ሁኔታ እንኳን ለዚች ቀን ለዚች በዓል ደግሞ እንኳን በሰላም አደረሰን እላለሁ። ጀዛኩሙላህ ኸይር። አመሰግናለሁ።
ኡስታዝ አብራርን ከልብ እናመሰግናለን። ቆንጆ ማብራሪያ በመቄዶንያ ውስጥ ላይ ያላቸውን የስራ ድርሻና ከሰዎች ጋር ያላቸውን አላቃና ግንኙነት በጥሩ ሁኔታ ገለጻ አድርገውልናል። እሳቸውን ከልብ እናመሰግናለን። ወደ ቀጣይ ፕሮግራማችን ነው የምንሄደው። ከዛ በፊት መቄዶንያ ላይ እንግዲህ ብዙ አረጋውያን እንደሚገኙ ይታወቃል። ሁላችሁም ስልካችሁን በማውጣት ምናልባት ይህን በቲቪ መስኮት የምትመለከቱ እዚህ እኛም ጋር ያላችሁ ሰዎች 8161 ብላችሁ መቄዶንያን ለመርዳት OK በሉ። ሁላችሁም አውጡ በያላችሁበት 8161 ብላችሁ OK ካላችሁ በኋላ አባል ትሆናላችሁ ማለት ነው። አባል ከሆናችሁም በኋላ ደግሞ ቀጣይ ከእናንተ የሚጠበቅ ነገር አለ። አንድ ሰው ቢያንስ 10 ሰዎችን በሱ መስመር ውስጥ ላይ OK 8161 ላይ OK እንዲሉ ቢያደርግ መልካም ነው። እንግዲህ እንደምናውቀው ዒድ ነው። እኛ ስንደሰት እነሱ መደሰት መቻል አለባቸው። الدال على الخير كفاعله ይላሉ ረሱል ሰለላሁ ዐለይሂ ወሰለም። በጎ ነገር አንድ በጎ ነገር ፈርቀዳጅ የሆነ ሰው ለሌሎችም ጭምር ያለውን አጅር እንደሚያገኝ ይታወቃል ማለት ነውና ስለዚህ በጎነት ለራስ ነው፣ ምንችለውን ሁሉ እናድርግ ለማለት ነው። 8161 OK ብለው text ያድርጉ።
ሰላም አላ ሰላም አላ ሰላም።
عيدكم مبارك تقبل الله منا ومنكم صالح الأعمال። እንኳን ለ1442ኛው የኢደል ፍጥር በዓል በሰላም አደረሳችሁ። ይህ አሻም ቴሌቪዥን እና አሻም ቴሌቪዥን ከመቄዶንያ የአረጋውያንና ህሙማን መርጃ ማዕከል በመተባበር ወደ እናንተ የሚያደርሱላችሁ የ1442ኛ የኢደል ፍጥር በዓል ነው። ወደ ቀጣይ ፕሮግራም ይዣችሁ ሄዳለሁ። ግጥም ነው የሚሆነው። እሱም በመምህር በኃይሉ ጥላሁን ነው የሚሆነው። ወደ መድረክ እሳቸውን ጋብዛለሁ።
ሰላም አላ ሰላም አላ ሰላም።
በሀገር ውስጥና በመላው ዓለም የምትገኙ ሙስሊሞች እንኳን ለ1442ኛው ለኢድ አልፍጥር በዓል በሰላም አደረሳችሁ እያልኩኝ ያዘጋጁትን ግጥም አቅርብላችኋለሁ። ስሜ መምህር በኃይሉ ጥላሁን ይባላል።
ለ12 ዓመት አክል በመምህርነት ሙያ ካገለገልኩ በኋላ ባጋጠመኝ የህይወት ችግር ምክንያት በዚሁ በመቄዶንያ ተደግፌ ራሴን አሁን በተለያዩ ስራዎች እዚህ መቄዶንያ ውስጥ እያገለገልኩኝ ነው የምገኘው። ያዘጋጀውላችሁ ግጥም ክሪስሊም ይላል ርዕሱ። ነቢዩ በስደት ችግር ቢገጥማቸው ወደ ኢትዮጵያ መሩ በራእይ ታይቷቸው። ሂዱ ወደ ኢትዮጵያ ደግ ሰዎች አሉ፣ ፈጣሪን ፈርተው መልካም ያደርጋሉ። ንጉሳቸው መልካም ሰውን አክባሪ ነው። ሂዱ ወደ ኢትዮጵያ ብለው ቢልኳቸው ሙስሊሞቹ መጡ ድንበር ሳይዛቸው፣ እንደጠበቁትም ፍቅር ተሰጣቸው። ቁርአንም ቀሩ ተከታይ አፈሩ፣ አልነጃሽን መስጂድ ሌሎችንም ሰሩ። በፍቅር በአንድነት ብዙ ፍሬ አፈሩ። ቢላል መልእክተኛው አላሁ አክበር አለ፣ ከኢትዮጵያ ምድር አገልጋይ በቀለ። ተባዙ ሙስሊሞች በውድ ሀገራቸው ከክርስቲያኑ ጋር በፍቅር ተጋምደው በኢድ አልፈጢር ደግሞ በፋሲካ በገና በመውሊድ እንደ እየእምነታቸው በጾም በጸሎት ሲተጉ ላያቸው እኚህ ኢትዮጵያውያን እንዴት ድንቅ ናቸው ብለው እስኪቀኑ ሌሎች ዓለማት መስጂዱን ለመስራት ክርስቲያኖች ሄዱ፣ ለቤተ ክርስቲያኑ ሙስሊሞቹ መጡ፣ ገንዘብ አዋጥተው ያላቸውን ሰጡ። በኃያሉ ፍቅር ውስጣቸው ቢነድ ተሳስረው አረፉት በጋብቻ ገመድ። ከበደን ከመርየም የሱፍን ከአበባ ያስተሳሰራቸው የፍቅር ኃይል ነው አጣብቆ ያስቀራቸው። ደግሞ በውይይት እንቅጩን ሲያወሩ ወላሂ ልአዚም እኔ ቀልድ አላውቅም፣ ስነግርህ እመነኝ ውሸቴን አይደለም፣ መድኃኔ ዓለምን እኔንም እመነኝ፣ ማጭበርበር መዋሸት እኔንም አይመቸኝ። እንዲህ እንዲህ እያሉ እየተቀባበሉ በየእምነታቸው ፍጹም ተከባብረው ለዓለም ሕዝቦች ምሳሌ የሆነው የኢትዮጵያ ልጆች በፍቅር በአንድነት ዛሬ ላይ ደርሰዋል። የሙስሊሞቹ አላህ የክርስቲያኖቹ እግዚአብሔር እዚያ ደርሷቸዋል። መርየም በማርያም፣ ዩሱፍ በየሱፍ፣ ጅብሪል በገብርኤል፣ ሙሳ በሙሴ፣ ኢብራሂም በአብርሃም፣ ራህማ በሩሃማ፣ አደም በአዳም፣ ሐዋ በሔዋን ሲጠራ ስማቸው በሙስሊም በክርስቲያን ምንም አይለያቸው። በትንሿ ኢትዮጵያ መቄዶንያ ላይ ሁለቱም አሉ በልዩነታቸው፣ በፍቅር ተሳስረው በአንድነታቸው። በረመዳን ሰሞን በዚህ ልዩ ወር ሙስሊሞች የተነሱ ድሃን ለመዘከር በአላህ መዝገብ ቤት ምንዳን ለማኖር 8161 ላይ text አድርጉ፣ ሞባይላችሁን በአውራ ጣታችሁ ውጉ። ይህን ስታደርጉ ችግረኛ ይነሳል፣ ያዘነ ይጽናናል፣ የታመመ ይድናል፣ የወደቀ ይነሳል፣ የደከመ ይበረታል፣ የተሰበረ ይጠገናል፣ እምባ ይታበሳል፣ ህመም ይፈወሳል። በርቱልን ሙስሊሞች፣ የአላህ ወዳጆች። መልካም በዓል። አመሰግናለሁ።
ሰላም አላ ሰላም አላ ሰላም አላ።
እዚህ ቤት እኔ ከጀመርኩት 7 ዓመቴ ነው። ኮተቤ ያለን ያው ረመዳን ሲሆን ሁሉ ነገር ይዘጋጃል፣ ሾርባ ይዘጋጃል። ከውጭም ሰደቃ ከመጣ እሱ ይመጣል። ደግሞ በተለይ ደግሞ በረመዳን ወቅት ብዙ ሰደቃዎች ይመጣሉ፣ እስከ በጎች እስከ በሬዎች። ያን አርደን ከሙስሊም ጋር አብረን በጋራ እናከብራለን ከወንድሞች ሙስሊሞች ጋር። ግን በሌላ በኩል ግን ሙስሊምና ክርስቲያን አለኝም መቄዶንያ ውስጥ እኩል ነው። ሰው መሆን ሰው በቂ ነው ያለ ቢኒያም አንድ ነን። ትንሽ በዚህ በፋሲካ ጊዜና በረመዳን ጊዜ የምንለያየው እንጂ አንድ ነን። በፊት በፊት ሙስሊሞች መቄዶንያ አያውቁትም ነበር። መስጊድ ላይ ወጥተናል። በየአዲስ አበባ ውስጥ 335 መስጊድ አሉ። በዛ መቄዶንያ ይዩት፣ መቄዶንያ ጎብኙ፣ መቄዶንያ ክርስቲያን ብቻ ነው ሙስሊም አለ በሚል እናስታውቅ ነበር። አሁን ግን አልሐምዱሊላህ እያወቁት ነው። አሁን እየመጡ ነው። ሰደቃ በረመዳን ብቻ አይደለም። ሰደቃ መጽዋትነት በመሻ ሁልጊዜ ሰደቃ ነው። ጁማ አለ፣ ሌላው ሌሎችም ሰደቃ ይደረጋል። ያን አድርጉልን። ኢትዮጵያ ሕዝብ እርግጥ እናመሰግናለን። በተረፈ ግን መቄዶንያ አላህ ይጠብቀው። መቄዶንያ ከአላህ በታች የምናየው ነው እና ስለዚህ ደግሞ መልእክታችን እንደምናስተላልፈው እስቲ ይሄ ፎቅ ከተጀመረ ብዙ ጊዜ እንትን ቅርብ ጊዜ ነው፣ ግን እንደዚህ ደርሰዋል። የኢትዮጵያ ሕዝብ በየቦታ በየግቢ ውስጥ የወደቀ ንብረቶች አሉ። ያ የወደቀ ንብረቶች እዚህ ጋር ቢሰጡን እኛ መኪናዎች አለን እናመጣለን። የትንም ወስደዋል። ዝቋላ ተጨምቆ ፌሮ የሚሰጡን እና የኢትዮጵያ ሕዝብና ወይ ሙስሊም ብቻ የኢትዮጵያ ሕዝብ ሁሉ በዚህ ተባበረን። በተረፈ ደግሞ እዚህ ጋር ማንኛው ነገር ማድረግ ይቻላል። ጥፍር መቁረጥ ይቻላል። ልብስ ማጠብ ይቻላል።
ሌሎች ማድረግ ይቻላሉ። እና ደግሞ እዚህ ጋር እኛ የምንጠብቀው እናንተ ሚዲያዎቹን እዚህ ጋር ስጣችሁ ሚዲያዎች ተባበሩን። ይሄ ፎቅ አስጨርሱት። ይሄ አባትና ልጆች ላይ የሌላቸው ሽማግሌዎች አሉ፣ ልጅ ያልወለዱ ለመቄዶንያ ይሰጣሉ ቤታቸው ከዚህ በፊት ሰጥተዋል። ስለዚህ እነዛ ቤቶችን ልጅ የሌላቸው ወኛ ጋር ቢሰጡ እንትና አጅር አለው እና ለሙስሊም ሁሉን በዓለም ያለ ሙስሊም እንኳን አደረሰን።
ሰላም አላ ሰላም አላ ሰላም።
ክቡራትና ክቡራን ተመልሰን መጥተናል። በድጋሚ ዒድኩም ሙባረክ። እንግዲህ ከአረጋውያን እዚሁ ማቆያ ቦታ ላይ የነበሩትን ከአንደበታቸው ሰምተናል ማለት ነው። እነሱን ከልብ እናመሰግናለን። አሁን እኛ በመቄዶንያ ቅጥር ግቢ ውስጥ ላይ ዒድን በማክበር እንገኛለን። ብዙዎቻችን እንግዲህ እንደዚህ አይነት ፕሮግራሞች ሲኖሩ በዒድ ጊዜ ሊሆን ይችላል፣ በሰደቃዎች ጊዜ እንዲሁም ደግሞ በኒካህ ፕሮግራም ላይ፣ በተለያዩ አቂቃ ፕሮግራሞች ላይ እነዚህ አይነት ሰዎች ጋር መተን ማሳለፍ ይኖርብናል። ከነሱ ጋር መደሰት ትልቅ ኒዕማና ጸጋ አለው። ረሱል ላ ሰለም እንደተናገሩት አላሁመ አሕይኒ ምስኪነን አሉ፣ ሚስኪን አድርገህ አኑረኝ አሉ ረሱል ሰለላሁ ዐለይሂ ወሰለም። ወአሚትኒ ምስኪነን አሉ፣ ስሞትም ምስኪን አድርገህ ግደለኝ አሉ ረሱል ላ ሰለም። واحشرني في زمرة المساكين፣ ከሚስኪኖችም የትንሣኤ ቀን ወይም የውመል ቂያማ ቀን ከእነሱ ጋር ቀስቅሰኝ አሉ ረሱል ላ ሰለም። ስለዚህ ትልቅ mental satisfaction፣ ትልቅ ደስታ እናገኛለን። ሀቂቀተን እነሱ ተሰጥተው ከሚቀበሉት ይልቅ እኛ የምንሰጠው ትልቅ ደስታ እናገኛለን ማለት ነው። ያው ያለውን የወረወረ ፈሪ አይባልም ነው። ከዚህ መተን ጥሩ ጊዜ እናሳልፍ፣ የምር ትደሰታላችሁ። በድጋሚ ዒድኩም ሙባረክ፣ ተቀበለ ላሁ ሚና ወሚንኩም ሳሊህ አልአማል። 8161 ላይ text በማድረግ የመቄዶንያን በ1 ብር ይርዱ። የእናንተ 1 ብር ለነሱ ትልቅ ነገር ነው። እንዲሁም ደግሞ እርስዎ አባል ከሆኑ በኋላ ደግሞ 10 ሰዎችን በስራቸው ማቀፍ እንዲችሉ የራሳችንን አስተዋጽኦ እናድርግ ነው። ዒድኩም ሙባረክ። አሁን ወደ ቀጣይ ፕሮግራማችን እንሄዳለን። በዚህ ግቢ ውስጥ ላይ ብዙ ተሰጥኦ ያላቸው ሰዎች አሉ። በሆነ ነገር ላይ የራሳቸው የሆነ fun specialized ያደረጉባቸው ብዙ በርካታ ተሰጥኦ አላቸው። ኩሉ ሸይኡን ሙየሰሩ ሊማ ኹሊቀ ለህ ይላሉ አረቦች። ሰው ለተፈጠረበት ነገር የተገራ ነው ይላሉ። እዚህ በራሳቸው ሁኔታ ላይ እንግዲህ አላህ ያገራላቸው የራሳቸው ተሰጥኦ አለ። በዚህ ነገር አንድ መሐመድ የሚባል ብዙ ሰዎች የራሳቸው ስራ አላቸው። Art therapy ያለው እዚህ ውስጥ የሚሰራበት ማለት ነው። ተመልክተን እንመለሳለን። መልካም ጊዜ።
ሰላም አላ ሰላም አላ ሰላም።
ይህ ደብረ ዘይት ከተማ ውስጥ ጎዳና ላይ ወድቆ የተገኘው መሐመድ ነው። የአካባቢው ሰዎች አነስተኛ መጠለያ አበጅተውለት ምግብ ይሰጡት የነበረ ቢሆንም አንደበቱ ግን መናገር ስለማይችል ዋነኛ ሕመሙ ሳይታወቅለት ለብዙ ወራት በተኛበት ሲማቅቅ የነበረው መሐመድ። ይህም መሐመድ ነው። በቤቱ በመቄዶንያ በ art gallery ውስጥ ቁጭ ብሎ የሚስለው መሐመድ። ዛሬም ብዙ መሐመዶች ከደጅ አሉ። ያደፈ ልብሳቸውን በንጹህ ጀለብያ መቀየር የሚሹ፣ የተወጠረ ነፍሳቸውን ማለምለም የሚናፍቁ ከደጅ ላሉ ለእነዚህ መሐመዶች እኛ ሰው መሆናችን በቂ ነው።
ድባብ ቀርቧል ሐዋስደኝ ማጌጫ ቀሚስ የኮፊታ ሲታርን ግርማ ሞገሴን ሸፍኖ የነውሬን
ሰላም አላ ሰላም አላ ሰላም
ምን ተራራው
ሰላም አላ ሰላም አላ ሰላም።
እዚህ ቦታ ላይ እንግዲህ ብዙ ሰዎችን አቅፎ የሚገኝ የመቄዶንያ የአረጋውያንና የህሙማን መርጃ ማዕከል ውስጥ ላይ አንድ የተጀመረ ትልቅ ህንፃ አለ። ባለ 15 ወለል ህንፃ ነው። እንዲሁም ደግሞ 1.3 ቢሊዮን ብር ያስፈልገዋል ተብሎ የሚገመት ህንፃ ውስጥ ላይ እየተሰራ ይገኛል። ለዚህ ደግሞ ወደ 11 ሺህ ተረጂዎችን ወደ 11 ሺህ ለማድረስ 5 ሺህ በተረጂ ደረጃ አሉ፣ 6 ሺህ ጨምሮ ወደ 11 ሺህ እዚህ ቦታ ላይ የሚረዱበትን መስመር እያስተካከለ ነው የሚገኘው። ለዛም ግንባታውን ጀምሯል ማለት ነው። ይህን እንግዲህ ለመርዳት የምትፈልጉ ሰዎች ለዚህ ህንፃ ቁርጥራጭ ብረት፣ አሸዋ፣ ጠጠር እና ሌሎችም የ finishing ማቴሪያሎች የሚያስፈልገው ህንፃ ስለሆነ ብዙ ነገሮች ይቀሩታል። ይሄን መርዳት ለምትፈልጉ በ0940 40 40 40 ላይ ወይም ደግሞ በ0970 70 70 70 ላይ በመደወል መርዳት ይችላሉ ማለት ነው። ዒድኩም ሙባረክ፣ ተቀበለ ላሁ ሚና ወሚንኩም ሳሊሕ አልአዕማል።
ምን ተራራው
ሰላም አላ ሰላም አላ ሰላም።
በቅድሚያ ለእስልምና እምነት ተከታዮች እንኳን ለረመዳን ጾም አደረሳችሁ፣ ኢድ ሙባረክ እላለሁኝ። ራሴን በአጭሩ ለማስተዋወቅ ያህል ይቴ ዘመርካቶ እባላለሁኝ። ከ20 ዓመት የጎዳና ህይወት በኋላ ቢንያም በለጠና መቄዶንያ ከጎዳና አንስተውኝ ይሄንን መጽሐፍ ready ላረግ ችያለሁኝ። አሁንም በድርጅት ውስጥ የተለያዩ አገልግሎቶች ይሰጣለሁ። አንድ በስጋ አምሮት የተጨነቀ ሰው ሉካንዳ ደጃፍ ላይ ሆኖ ምኞቱን ሲገልጽ ነው የሚናገረው። ሉካንዳ ደጃፍ ላይ የኔ ቢጤ ሚስኪን ርቦት በእጦት ምጽዋት ሲለምን ቀይ ጮማ ዝልዝል ጎድን ስጋ አይቶ ሊበላ ጓጉቶ ሳይበላ ጎምጅቶ አለ በሐዘኔታ፣ ጥርስማ ነበረኝ ይንጫጩ ወስፋቶቼ ይቅር እንዳማረኝ፣ ከጥብሱም ከቁርጡ ከሻኛ ከፍረምባ በአይኔ ቢላዋነት ከሆዴ ላስገባ፣ መቼም አላደለኝ መቼ አላደለኝ ሲበሉ ለመብላት ጥርስማ ነበረኝ ሙሉ 32። ወይ ጉድ ብሎ ንድድ በአይኖቹ እያረገ ጉምድ፣ ሲታሰብ ያሰኛል ሲታየም በእውነት፣ ስጋና ድሃ ተባባሉ ባባይ ባባይ ባባይ፣ ይቅር ዝምድናችን ሳንወድ እንለያይ። የከብት ስጋ ዋጋ ጣራ በመንካቱ ድሆ እጅ ሰጠ አልቻለም ጉልበቱ፣ ላለው ብቻ ሆነ ሽንጥና ፍርምባ፣ ነቄው ነቄውማ ወደ ጎመን ገባ። ቀጠለ ደግሞ ትንታኔ ሉካንዳ ደጃፍ ላይ የኔ ቢጤው የኔ፣ ለቅንጦት ካልሆነ ተብሎ ለአምሮት ለወሳኝ ቀን ብቻ ለአውደ ዓመት ለመስቀል ለገና ለሞሊድ ለአረፋ የደንቡን ለማድረስ ቤት እንዳይከፋ ሲመጣ ፋሲካ ሲተካ እንቁጣጣሽ ለመባባል ብቻ እንኳን ደህና መጣሽ ላለ ሆነሽ ቀረሽ ያጣ ስጋ አጣሽ። ሉካንዳ ቢወጣ ቅልውጥ ቢመጣ የአይን አምሮት ያለበት በስጋ የመጣ parking አይጠየቅ ለባት አያወጣ እያለ ሳለ ደም ፍላት ይዟቸው ወስፋቶች ተንጫጩ፣ ተራብን በሚለው ተቆጩ አፏጩ። ጠቅሞ ለማይጠቅመን ጥጋብ ላያወጣ እረ እንሂድበት ምንድን ነው ፈጠጣ ቢሉት በህብረት እውነት ብላችኋል እውነት ብችሉማ ኖሮ ወጥታችሁ ለማየት ከእጅ አጥቼ ነው ይግባችሁ ችግሬ ሉካንዳ ፊት ለፊት ስለ መገተሬ። ትንሽ ከንዴቱ በረድ ሲልለት ትንበያ ጀመረ እንደዚህ በማለት፣ የቁምና የእርዱ የከብት ስጋ ዋጋ ሲንር እያየ ነው በመሸ በነጋ፣ የኑሮ ውድነት ኑሮን ከዋለለ የተበዩ ቁጥር ለበዩ ካልቻለ ስጋም እንደ ሉሲ ነበረ ተብሎ ተቆርጦ ተጠብሶ ሲያሻም ተዘልዝሎ መረቅ በትኩሱ እንፋሎቱን አዝሎ በአማረ ሰሃን ላይ ፏ አብሎ ተንጣሎ በታሪክ ቅርጽነት ሙዚየም ቁጭ ብሎ ይህ እውነት ካልሆነ አድሮም ሆነ ውሎ ጸጉር ይገኝብኝ ከምላሴ በቅሎ አለና ቀጠለ ጉዞውን። ትዕግስቱ አልቆበት ቆመ ሌላ ቦታ አፍጦ ለመብላት ሉካንዳ ፊት ለፊት። ይቴ ዘመርካቶ ነኝ።
ክቡራትና ክቡራን፣ እንግዲህ የዛሬው ፕሮግራማችን አሻም ከመቄዶንያ የአረጋውያን መርጃ ማዕከል ጋር በመተባበር ያዘጋጀላችሁ የ1442ኛው የኢደል ፈጥር በዓል ይህንን ይመስል ነበረ። ደስ ብሏችሁ እንዳሳለፋችሁ ተስፋ እናደርጋለን። እኛ ግን ከቦታው ላይ በመገኘት ወደር የሌለው ደስታ አግኝተን ነው የዋልነው ያሳለፍነው ከነሱ ጋር። እናንተም እንደኛው ባይሆንም በከፊል ደስተኞች ናችሁ ቦታው ላይ ባለመገኘታችሁ ማለቴ ነው። ጥሩ ጊዜ እያሳለፋችሁ እንደነበረ ተስፋ አደርጋለሁ። በሌላ ፕሮግራም ያገናኘን። ወኢላ ሊቃኢን አኸር። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።